ስግደት ሁሉ አምልኮ አይደለም ካልከን፣ ስለዚህ ስንት አይነት ስግደት ነው ያለው? ላላያችሁት ነገር እንዳትሰግዱ የሚል የመጽሐፍ ቅዱስ ማስረጃ ስጠኝ። ለጣዖታት ስግደት እንደማይገባ እኛ ክርስቲያኖችም እናምናለን። በመቀጠል ጣዖታትን እንኳን ሰዎች እያዩቸውን የሰገዱት ነው። ካለማየት ጋር የሚገናኝ ነገር አይደለም።
ሰላም ዲያቆን፣ እንዴት ኖት? እንዴት አደሩ? ሰላም ብያለሁ ሁላችሁንም። አሞታል መሰለኝ፣ እግዚአብሔር ይማሮት። ትኩስ ትኩስ እየጠጡ እኔ ጤነኛ ጤነኛ ሚዜ ነው የምፈልገው። ማስረጃ ስጠኝ ያልኩትን የኢያሱ መሳሳቱን እግዚአብሔር ሳስታል ያለበትን ማስረጃ ስጠኝ።
ደጋግመው የሚጮሁበት ኦርቶዶክስ ቤተክርስቲያንን የሚቃወሙ መስሏቸው ስዕላት መጽሐፍ ቅዱስ አይደሉም ይሏቸዋል። ስዕላት መጽሐፍ ቅዱስ አይደሉም ይሏችሁና okay ይኸው መጽሐፍ ቅዱሳችሁ ላይ እንዲህ አይነት ስዕል አለ፣ ማን ነው ሳሉ ያላችሁ፣ ከየት አምጥታችሁ ነው የሳላችሁት ስትሏቸው አለው። ኦርቶዶክሳውያን አንድ የምትተባበሩኝ ነገር request እንዳትልኩ። Okay። አንደኛ ቀስ እያልኩ ነው ማውራት የምችለው። እናንተም አንድ ጊዜ ተባበሩኝ። አሁን ላይ ፕሮቴስታንት እህት ወንድሞች እንዲገቡ እናደርጋለን። እሺ፣ አዳን።
አቤት፣ ሰላም ለምት።
እግዚአብሔር ይመስገን።
አቤት፣ አይሰማም።
ማንን በል ስምህን?
እህ?
ስምህን ማንን በል?
ምን አልከኝ? ፈለገ አይሰማም። ድምጽ ከፍ አድርግ። ድምጽ አይሰማም።
ስምህን ማን በል?
ስሜ አዳና ነው።
አዳና። ጫጫታ ላይ ነው ያለው። Please ከጫጫታ ቦታ ራቅ በል። አዳነ ከየት ቤተ እምነት ነው የመጣው?
ጴንጤ ነኝ ከሙሉ ወንጌል ማለትም ከቃለ ሕይወት።
ጴንጤ እኮ የሚባል ቤተ እምነት የለም። የጠየቅኩ ቤተ እምነት
እ?
ጴንጤ የሚባል እኮ ቤተ እምነት የለም። የብዙ ቤተ እምነቶች መጠሪያ ነው። ቤተ እምነት።
እሺ፣ ከቃለ ሕይወት ነኝ።
በቃለ ሕይወት በጣም ጥሩ። ስግደት ሁሉ አምልኮ ነው?
ስግደት ሁሉ አምልኮ ነው ብዬ አላስብም። ብቻ አምልኮ ነው።
ስግደት ሁሉ አምልኮ ነው ወይስ አይደለም?
ስግደት ሁሉ አምልኮ ነው። ስገዱ የሚል ቦታ ካለ እስቲ በዛ ሁሉ አንስተን እናወራለን። ግን ስገዱ ለፍጡራን ስገዱ የሚል ቦታ ከመጽሐፍ ቅዱስ አንስቼ አላውቅም። እኔ አይቼም አላውቅም።
ኢየሱስ ያድናል።
እ?
ኢየሱስ ያድናል።
አዎ፣ ኢየሱስ ያድናል።
ኢየሱስ ያድናል። አንድ ጥቅስ
እ?
ቃል በቃል ኢየሱስ ያድናል የሚል አንድ ጥቅስ ስጠኝ።
እሺ። ካሳየውስ?
እኔም ደግሞ ለፍጡር ስገድ የሚል ቃል በቃል አሳይሃለሁ። አንተ ኢየሱስ ያድናል የሚል ቃል በቃል ኢየሱስ ያድናል።
እሺ፣ ሐዋርያት ሥራ ምዕራፍ 12።
እሺ፣ የሐዋርያት ሥራ
ምዕራፍ 4 ቁጥር 12።
መዳን በሌላ በማንም የለም ነው የሚለው። እኔ ኢየሱስ ያድናል የሚል ጥቅስ ስጠኝ ያልኩህ።
ፈለገ ኢየሱስ አያድንም የሚለውን አታሳየኝም። ደግሞ መዳን በሌላ ላይ የለም እያለ
ኢየሱስ አያድንም አላልኩም። አየህ፣ please አሁን ያልኩህ ሀሳብ አትሄድ።
እኮ አይልም። እሺ፣ አንተ አሁን ያሳል
ሀሳቡ ወንድም እባክህ ተረጋጋ። ይሄ መጽሐፍ
ቃል በቃል አይልም።
አይልም፣ ኢየሱስ ያድናል አይልም። አዳምጥ እሺ፣ በደንብ።
እሺ፣ በእጅ አዙር ነው ፈለገ፣ በእጅ አዙር ነው። እሺ፣ ቃል በቃል ካልሆነ እሺ፣ ቃል በቃል ያለውን እሺ፣ ለፍጡር ስግደት ይገባቸዋል ያለውን ቦታ ታሳየኛለህ።
አዳነ ተረጋጋሽ ወንድማችን። የጠየቁ ጥያቄ ቃል በቃል ኢየሱስ ያድናል የሚል የመጽሐፍ ቅዱስ ማስረጃ አምጥተህ እንድታሳይ ነው። ቃል በቃል ደግሞ አላሳየኝም። አንተ አይደለህም የአንተም መምህራኖች መጥተው ቃል በቃል ኢየሱስ ያድናል የሚል ጥቅስ ሊያሳዩ አይችሉም። መጽሐፍ ቅዱስ ግን ኢየሱስ እንደሚያድን ሀሳቡን ይናገራል። ለምሳሌ ከሚናገርባቸው ሀሳቦች ውስጥ አንዱ ይሄኛው ሀሳብ ነው። ኢየሱስ ክርስቶስ ዕውር እንዳበራ፣ ጎባጣ እንዳቀና፣ ድውይ እንደፈወሰ መጽሐፍ ቅዱስ ይናገራል። አየህ፣ ቃል በቃል ባይሆንም በሀሳብ ደረጃ ይናገራል።
ፍጡር ለሆኑ ክብር ለሚገባቸው ደግሞ ቅዱሳን ስግደት እንደሚገባ ቃል በቃል መጽሐፍ ቅዱስ አይናገርም። በተመሳሳይ ግን okay የኢየሱስ ክርስቶስን አዳኝነት መጽሐፍ ቅዱስ ባብራራበት መልኩ በሀሳብ ደረጃ ስግደት እንደተሰገደላቸው ይናገራል። ስለዚህ እንደዚህ አይነት ትግል፣ እንደዚህ አይነት ሰጣ ገባ አያስፈልግም። መጽሐፍ ቅዱስ የሚናገረውን ሀሳብ ብቻ እያነሳን እናወራለን። ጌታ ይርዳል። ጥያቄ ስግደት ሁሉ አምልኮ ነው ወይ የሚል ነበር። ስግደት ሁሉ አምልኮ ነው ብለህ ታምናለህ?
እኔ የአክብሮት ስግደት አሁን ለምሳሌ ወይ አያቴን ወይ አባት ቢያገኝ አባ እኔ ሲጀመር እኮ አንተ የሚሰግድላቸውን ሰዎችን አንተ በአካል አግኝተህም አይደለም። ሲጀመር ፎቶ ሲል ፎቶ ቀርጸ ነው። እስኪ ፎቶ ተቀርጾ ይሰገድላቸው የሚል ቦታ ከመጽሐፍ ቅዱስ አታሳየኝም። በአካል ቢያገኛት አሁን ማርያምን አከብራታለሁ፣ ቅዱሳን የምትላቸውን ደግሞ አከብራቸዋለሁ።
አዳነ።
ወዬ።
አዳነ።
አቤት።
Please በስ ይኸውልህ ምን አለ መሰለህ፣ የምትፈልገውን ሀሳብ እኮ ማንሳት ትችላለህ። አሁን በመጀመሪያ የጠየቅኩህን ነገር ሳትመልስልኝ ግን ስለምንም ነገር ማውራት አንችልም። አሁን ለምሳሌ አሁን ያልከው አንተ ሳታያቸው ነው የምትሰግደው ምናምን፣ የሆነ ፎቶ ነገር ቀርጸህ ነው ምናምን ላልከኝ ነገር በአጠቃላይ እኔ መልስ እሰጣለሁ። እሺ አዳነኝ፣ ምንም እንዳታስብ፣ ተረጋጋ። ብቻ መረጋጋቱን ጌታ ያድልህ። አዳምጠኝ። ስግደት ሁሉ አምልኮ ነው ብለህ ታምናለህ ወንድማችን አዳነ?
እኔ ስግደት ሁሉ እኔ አምልኮ ነው አልልም፣ ችግር የለም። ግን በአካል ከሆነ አልልም። ግን በመንፈሳዊ ዓለም ስማኛ፣ እሺ።
ምንድን ነው የማትረጋጋው? በጌታ በቃ አንድ ጥያቄ ጠየቅኩ፣ አንድ መልስ
እኔ ማላውቀው ሰውና ላላየው ሰው መስገድ አልችልም። ፈለገ ላላየው ሰው ፎቶ ቀርጬ
ላላየኸው እኮ አላልኩም። ስግደት ሁሉ አምልኮ ነው ብለህ ታምናለህ ወይ ስልህ አይ አላምንም ብለኛል። በጣም ጥሩ፣ በቃ ያምን መልስ ብለኛል። እሺ ስግደት ሁሉ አምልኮ አይደለም ካልከኝ ስንት አይነት ስግደት አለ?
አንድ አይነት ስግደት ነው። እሱም አምላክ
አንድ ስግደት አለ። አንድ ስግደትማ ብቻ ከሆነ እኮ ስግደት ሁሉ አምልኮ ነው እያልከኝ ነው። ስግደት ሁሉ አምልኮ አይደለም ካልከኝ ደግሞ ስግደት ይሄ የአምልኮ ብቻ አይደለም። Okay፣ የአምልኮ ብቻ ሰው ሌላም አይነት ስግደት አለ እያልከኝ ነው። ስለዚህ ከእንደገና ተረጋጋና መልስልኝ ወንድማችን አዳነ፣ ስግደት ሁሉ አምልኮ ነው ወይንስ አይደለም?
እኔ አምልኮ እግዚአብሔርን ሲያመልክ እኔ በመንፈስ ስለሚያመልክ እንደዛ ነው የሚያደርግ። ግን ሲያመልክ
በመንፈስ ነው የምታመልከው ብዬ አልጠየቅኩም። አዳነ እባክህ በጌታ ስም።
መለስኩልህ። ስግደት ሁሉ አምልኮ አይደለም።
ስግደት ሁሉ አምልኮ አይደለም ካልከን፣ okay፣ በደንብ አዳምጥ። ስግደት ሁሉ አምልኮ አይደለም ካልከን፣ ስለዚህ ስንት አይነት ስግደት ነው ያለው? እሱ መልስልኝ አዳነ።
እሺ እኔን ለማን ነው መስገድ ያለብኝ?
እሱን እኔ እነግርሃለሁ። አንድ ጊዜ የጠየቅኩህን ጥያቄ መልስልኝ አዳነ እባክህ ስለ ጌታ።
አልኩህ እኮ፣ ስግደት ሁሉ አምልኮ አይደለም። አሁን በአባቴ ፊት ሄጄ ግን አመልካለሁ እያልኩ አልሰግድም። ግን ጎንበስ ብዬ በኢትዮጵያዊነት በአክብሮት ጎንበስ ብዬ ሰላም እላለሁ። እሺ።
የአክብሮት አንድ። እሺ፣ ሌላ አይነት ስግደት
እሱም ደግሞ በአካል ካየው ካገኘው ነኝ፣ በአካል ካገኘኋቸው ነው እንጂ አቁሜ አይደለም።
የአክብሮት አንድ። እሺ፣ የአክብሮት አንድ። ሌላኛው ስግደት የምን ስግደት ይባላል?
የአክብሮት ነው። አይ በኢትዮጵያዊነት ምን ሆናል እንከባበር የለም ማለት
የአክብሮት ብቻ ነው። የአክብሮት ብቻ የሚባል ስግደት ነው ያለው። የአክብሮት ብቻ?
አይደለም፣ አይደለም፣ አይደለም። አሁን መታልኝ።
ሌላኛውንም
ሌላ ደግሞ እግዚአብሔርን በመንፈስ እናመልካለን በስግደት እንዴ እግዚአብሔር እናመልካለን። ግን ላላየሁት ፍጡር እኔ አልሰግድም በፍጹም። ፎቶ አቁሜ ግድግዳ ለጥፌ እኔ አልሰግድም። ይሄ ጣዖት ነው።
ወንድማችን
Literally።
እሺ፣ በጣም ጎበዝ። እሺ፣ ጎበዝ ነህ አንተ። በቃ አዳነ ደጋግም እያፏጨህበት ስለሆነ በዚህ ሀሳብ እድል ልስጥ። ላላያችሁት ነገር እንዳትሰግዱ የሚል የመጽሐፍ ቅዱስ ማስረጃ ስጠኝ። ምንድነው ጥያቄ? ላላያችሁት ነገር እንደ ቅድመ ሁኔታ መጽሐፍ ቅዱስ ላላያችሁት ነገር እንዳትሰግዱ የሚል የመጽሐፍ ቅዱስ ትእዛዝን የሰጠበትን የመጽሐፍ ቅዱስ ክፍል አውጣና ስጠኝ። የመጽሐፍ ቅዱስ ክፍል ስጠኝ። አዳነ፣ ምንም ነገር እንዳታወራ እሺ። አንተ በል አሁን ላላያችሁት ነገር እንዳትሰግዱ የሚል የመጽሐፍ ቅዱስ ማስረጃ አምጣና ስጠኝ። እቺን ነገር ሌሎች ፕሮቴስታንቶች በነገራችን ላይ የማያውቁ ሰዎች ናቸው እና ቪዲዮ ሲሰሩ ሲጮሁበት ምናምን ሰምተህ ነው። አንተም እነሱ ያሏት ነገር ችግር የለውም በላምጣው ለይኸው አሁን አይን ፍጥጥ ጥርስ ግጥጥ የሚባለው ፓርቲ ይጀምራል ማለት ነው። ላላያችሁት ነገር እንዳትሰግዱ የሚል የመጽሐፍ ቅዱስ ማስረጃ አምጣልኝ።
ምዕራፍና ቁጥር ብቻ ተናገር፣ እኔ አነበዋለሁ።
እሺ ተባረክ። ዘዳግም ላይ ግባ። ዘዳግም 5።
ዘዳግም ስለ ጣዖታት አትስገዱ የሚል ሀሳብ ነው ያለው። Anyways ግን ላላያችሁት ነገር አትስገዱ የሚል
እኔ ላላየሁት ነገር የሚሰግድ ከሆነ ጣዖት ነው የሚሆንብኝ።
ላላያችሁት ነው።
ላላየሁት ነገር የሚሰግድ ከሆነ ጣዖት ነው።
ወንድሜ፣ ዘዳግምንም ዘጸአትንም ስታነብ ሰዎች ቀርጸው ለሚያዩት ነገር ነው እየሰገዱ ያሉት፣ ለሚያዩት ነገር፣ ያም ደግሞ ጣዖት ተብሎ ተጠርቷል። Okay፣ በላይ በሰማይ በታች በምድር ከምድርም በታች ከውሃ ውስጥ ያለውን በፀሐይ በጨረቃ በከዋክብት በእንስሳ በወንድም በሴትም በማንኛውም ነገር አምሳል ቀርጸው እያዩ ለጣዖት ሰግደዋል። አሁን ጥያቄ ላላያችሁት ነገር እንዳትሰግዱ የሚል የመጽሐፍ ቅዱስ ትእዛዝ ስጠኝ ነው። የትኛውም ፕሮቴስታንት የትኛውም አይነት መንፈሳዊ እርከን ላይ ቢገኝ መስጠት የማይችለው የመጽሐፍ ቅዱስ ማስረጃ ይሄንን ነው። አንዳንድ ሰዎች ቪዲዮ ሲሰሩ ተመልክቼበታለሁ፣ ንቄ ትቻቸው ነው። እና እነዛ ሰዎች በጣም ሲያፏጩበት ነበረ። ኦርቶዶክሳውያን ላላዩት ነገር ምናምን። Okay፣ እስኪ የመጽሐፍ ቅዱስ ማስረጃ ስጡ። የመጽሐፍ ቅዱስ ማስረጃ ላላያችሁት ነገር እንዳትሰግዱ እንደ ቅድመ ሁኔታ። ምን ሌላ አውጣ፣ ቶሎ በል። ዘዳግም ዘጸአትም ላይ ላዩት ጣዖት ነው የሰገዱት።
እሺ፣ መጽሐፍ ቅዱሳዊ ታደርጋለህ አንተ ስዕል መስገድ ላይ፣ ለቅዱሳን መስገድ መጽሐፍ ቅዱሳዊ ታደርጋለህ። በስዕል ፊት ይሰግዱ ነበር ወይ? ሐዋርያቶቹ ስዕል አቁሞ ይሰግዱ ነበረ ወይ? ለእነ ማርያም ይሁን
አዳነዬ please ተረጋጋ። እንደ ሌሎች ፕሮቴስታንቶች አንተ የሆነ ሀሳብ ላይ ስትያዝ ወደኋላ አትሸሽ። እሺ፣ ስለ ስዕላት አስረዳሃለሁ። Okay፣ ለስዕላት መስገድ እንደሚገባ እኔ አስረዳሃለሁ። አሁን በመጀመሪያ አንተ አንድ የመጽሐፍ ቅዱስ ጥቅስ ስጠኝ። አንድ የመጽሐፍ ቅዱስ ጥቅስ።
እኮ እሱ ለጣዖት ነው እና ለጣዖት ነው ለተቀረጸው ምስል በወንድም ወይም በሴትም መልክ፣ በሴትም ወይም በወንድም መልክ ለተቀረጸው ምስል ለአንተ አታደርግ አድርጋ እንዳትስት ተጠንቀቅ ስለሚል በኮሬብ ተራራ ሆኖ ለሙሴ ይህንን እግዚአብሔር የተናገረው። እግዚአብሔርም ከቶ አላየህምና እንዳትስት ነው። መሳት አለብህ፣ ትስታለህ። በዛ ነው እንዳትስት ተጠንቀቅ የተባልከው።
አዎ፣ ለእነዚህ ጣዖታት ሰዎች ሲሰግዱ እያዩአቸው ነው የሚሰግዱት ምለውን በደንብ አዳምጥ። ክፍሉ እያዩአቸው ቀርጸው እያዩአቸው እንደሚሰግዱ ይናገራል። እኔ ጥያቄ ላላያችኋቸው ለቅዱሳን መላእክት፣ ላላያችኋቸው ለቅዱሳን ሰዎች፣ ለማናያቸው ለማታዩት ነገር እንዳትሰግዱ የሚል የመጽሐፍ ቅዱስ ማስረጃ ተወዳጅ ወንድማችን አዳነ አምጣና አሳየን። አውጣ፣ ካላወቅ አላቅም በለን።
አላቅም አይደለም፣ አላቅም አይደለም፣ ፈለጋ አላቅም።
ጥቅስ ነገር እንዳትሰግዱ እሱን እኮ ነበር።
ዘዳግም 5። ዘዳግም ያው ነው፣ ያው ነው። አሁን ያልኩት ጣዖት ነው አትበል። ለስዕል መስገድ ጣዖት ነው። በተቀረጸው ምስል አትስገድ ይላል መጽሐፍ። አንተ ግን ለስዕል እየሰገድክ ነው፣ እያሰገድክ ነው። ዘዳግም ላይ ግባና አንብብ። ጣዖት ነው አትበል።
ቆይ አንድ ነገር ላስረዳ ወንድሜ። እኔ ፈለገ አትናቴዎስ እባላለሁ። እንደዚህ ስላልክ በነገራችን ላይ እኔ ልክ በቀደድክልኝ ቱቦ የምፈስሰው አይደለሁም። በደንብ አድርገህ አዳምጠኝ እሺ። አይ ለስዕል ጣዖት ነው ምናምን ስላልከኝ ተበሳጭቼ ይሄን ጥያቄ ትቼ እንዴ እንዴት ስላት እንደዛ ትላለህ ምናምን አልልም። የእኔ ስም ፈለገ አትናቴዎስ ይባላል። ካላወቅከኝ በጣም በጣም ፋራ ነኝ ለእንደዚህ አይነት ሰዎች። የጠየቅኩን ጥያቄ መልስ። ከመለስክልኝ በኋላ እንዳታስብ ቅዱሳት ስዕላት፣ ስለ ስዕላት የሚነሳውን ሀሳብ በደንብ አድርገን እናወራለን ከአንተ ጋር። ጌታ ይርዳን። በመጀመሪያ የጠየቅኩን ጥያቄ በቀጥታ ከመጽሐፍ ቅዱስ ላይ ላላያችሁት ነገር እንዳትሰግዱ የሚል የመጽሐፍ ቅዱስ ማስረጃ አምጣ። አንተ ያን ማስረጃ ከሰጠን በኋላ እኔ ደግሞ ሰዎች ላዩትም ላላዩትም ነገር እንደሰገዱ የመጽሐፍ ቅዱስ ማስረጃ እሰጥሃለሁ። ላዩትም ላላዩትም ነገር መጽሐፍ ቅዱስ እንደ ቅድመ ሁኔታ ላላያችሁት ነገር እንዳትሰግዱ የሚል ትእዛዝን አልሰጠም። ሰዎች ለሚያዩትም ላላዩትም ነገር እንደሰገዱ ይናገራል። አይ ላላያችሁት ነገር እንዳትሰግዱ ተብሏል ካልከን ግን አዳን የመጽሐፍ ቅዱስ ማስረጃን ትሰጠናለህ። ስለ ጣዖታት የተነገሩት ክፍላት በአጠቃላይ ሲጀመር ለጣዖታት ስግደት አይገባም። የመጀመሪያው ቅድመ ሁኔታ አያቸውም አላያቸውም ለጣዖታት ስግደት አይገባም። ለጣዖታት ስግደት እንደማይገባ እኛ ክርስቲያኖችም እናምናለን። በመቀጠል ጣዖታትን እንኳን ሰዎች እያዩቸውን የሰገዱት ነው። ካለማየት ጋር የሚገናኝ ነገር አይደለም። እያዩቸውን የሰገዷቸው፣ የሆነ ነገር ቀርጸው እያዩት ነው የሰገዱለት። የኔ ጥያቄ አሁን ላላያችሁት ነገር አትስገዱ የሚል፣ okay፣ ለምሳሌ ከተገለጠልኝ ካየው ተሰግድለታለሁ ብለሃል ለአንድ መልአክ። Okay፣ ላላየው መልአክ አትስገድ የሚል የመጽሐፍ ቅዱስ ማስረጃ ስጠኝ እንጂ ስለ ጣዖታት ንገረኝ አይደለም። ላላየው መልአክ አትስገድለት የሚል የመጽሐፍ ቅዱስ ማስረጃ ስጠኝ ስል ስለ ጣዖታት ማስረጃ ስጠኝ። ያ አንተ ያየው ቅዱሱ መልአክ ሳታየው ስትቀር ጣዖት ነው ማለት አይደለም። አዳን ብዙ ነገሮች እርስ በርሳቸው አይምታቱብህ። በላሁን ቀስ በልና ከመጽሐፍ ቅዱስ ላይ okay ላላያችሁት ነገር እንዳትሰግዱ የሚል የመጽሐፍ ቅዱስ ማስረጃ አውጣና ስጠኝ። ተወዳጅ ወንድማችን።
ተባረክ ፈለገ። አሁን ልሰማኝ አዳምጥ። እኔ ብዙ ሰማው። አሁን ልሰማኝ ተረጋ።
እሺ።
አንደኛው መጽሐፍ ሲናገር በወንድም ሆነ በሴት መልክ የተቀረጸውን ምስል ለአንተ አታድርግ፣ አድርገህ ደግሞ እንዳትስት ተጠንቀቅ። እግዚአብሔር በኮሬብ ተራራ ሆኖ ሲናገር ድምፁን ነው እንጂ መልኩን ከቶ አላየምና። አንደኛ የእግዚአብሔር መልክ ስላልታየ በመንፈስ ነው የምንሰግደው። ሁለተኛ ደግሞ ለቅዱሳናት ስገዱ የሚለውን ቦታ ደግሞ አንተ መጽሐፍ ቅዱሳዊ ታደርጋለህ። ይህንን ነው ከአንተ የሚጠብቀው። ይሄ ደግሞ ለጣዖት ነው ከተባለ ይሄ ደግሞ አሁን እግዚአብሔር ለሙሴ ያውለው ለጣዖት ነው ካለው እሺ እሰየው ለጣዖት ይሁን። እሺ ግን ይሄ የእናንተን የስዕል አምልኮ የስዕል ስግደት በስዕል ፊት ላይ ሆናችሁ የሚሰግዱትን በስዕል ፊት ላይ ሆናችሁ የምታቀርቡትን ጸሎት መጽሐፍ ቅዱሳዊ አድርግልኝ። መጽሐፍ ቅዱሳዊ አድርግልኝ።
አሁንም ወደ ስዕላት እያልክ
ይህም መጽሐፍ ቅዱሳዊ አድርግልኝ። እሺ።
ጥያቄ ኧረ አደርግልሃለሁ። ያስገባው እኮ ላወራክ እኮ ነው። እኔ ነኝ እኮ ያስገባው።
አድርግልኝ፣ ችግር የለም፣ ችግር የለም። የኔ ስህተት ከሆነ አይ አንተ ተሳስተሃልና አንተ ለምንድን ነው የማሰግደው ከሆንክ እመለሳለሁ፣ እሰግዳለሁ። መጽሐፍ ቅዱሳዊ ካረክልኝ ነው። እሺ።
አደርግልሃለሁ። አዳምጠኝ። አንተ ያልሰጠኝ አንድ የመጽሐፍ ቅዱስ ሀሳብ አለ። ላላያችሁት ነገር እንዳትሰግዱ የሚል የመጽሐፍ ቅዱስ ማስረጃ። ስለ ጣዖታት አታውራ። ለምንድን ጣዖታት ከጅምሩስ የአምልኮ የአክብሮትም ስግደት አይገባቸውም። ምንም አይነት ስግደት አይገባቸውም ጣዖታት። አለቅ። አሁን ስግደት እየተገባቸው ነገር ግን ላላያችሁት ነገር እንዳትሰግዱ የተባለ የመጽሐፍ ቅዱስ ማስረጃ አምጣልን ነው። ለምሳሌ እኔ አባቴን ካየው ተሰግድለታለሁ አልከኝ። ካላየው ግን ለምሳሌ አንድ መልአክ አልሰግድለትም። Okay፣ ለማታየው ለአንድ መልአክ አትስገድለት የሚል የመጽሐፍ ቅዱስ ማስረጃ አለ አለ የምትለን ከሆነ አውጣና አሳየን። አሁን በስክል ማትመልስልኝ ከሆነ በቃ አዳነ አያውቀውም እልና ወደ ስዕላቱ አልፋለሁ። አላውቀውም ካልከኝ አሁንም ወደ ስዕላት አልፋለሁ። ችግር የለውም። አላቅም ማለት ስህተት አይደለም። አዳነ እኔ ተዘጋጅቼ ነው የገባሁት፣ አንተ ደግሞ ሳትዘጋጅ ነው የመጣኸው። ስለዚህ ብዙ አታዘጋጅ፣ ደክሞኛል። ጥቅስ አለ አዳነ?
ችግር የለም። መጽሐፍ ቅዱሳዊ ያድርግሽ። ስዕላትን መጽሐፍ ቅዱሳዊ ያድርግ። መጽሐፍ ቅዱስ ላይ አትስገዱ፣ ለስዕል አትስገዱ ስል ሰማለሁ። ለተቀረጸ ምስል አትስገድ ይላል። አይ ወደ መጽሐፍ ቅዱስ
አሳያለሁ አሳያለሁ። አዳነ ቅድም አሁን እንደዚህ አሁን ይህን ጥቅሱን አላውቀውም አልተዘጋጁበትም ብትለኝ ይህን ያክል ባለፋን ነበር። ወደ ስዕላት እንሂድ። ስዕላት መጽሐፍ ቅዱሳዊ ናቸው ወይንስ አይደሉም? አዳነ?
ናቸው ካልከኝ አሳየኝ። መጽሐፍ ቅዱሳዊ አድርገኝና አስረዳኝልኝ ወንድሜ። እኔ አይቻል ለስዕል ሲሰግዱ ምን አይቼ አላውቅም ወንድሜ።
ችግር የለም አዳነ፣ ቆይ ያንተን አቋም
ሐዋርያቶቹም አላስተማሩኝም።
ቆይ ለስዕላት ስለ መስገድ ከማውራታችን በፊት ስዕላት በራሳቸው መጽሐፍ ቅዱሳዊ ናቸው ወይስ አይደሉም?
መጽሐፍ ቅዱሳዊ አድርግልኝ። ግን አላየውም፣ አላሳየኝም። እስካሁንም መጽሐፍ ቅዱሳዊ ልታደርግም አልሞከርክም። ቀጥል።
መጽሐፍ ቅዱሳዊ እንዳልሆኑ መጽሐፍ ቅዱስ ይናገራል። ስዕላትም አዳነ።
መጽሐፍ ቅዱሳዊ አያወራም። ስለ በስዕል ዙሪያ ላይ የሚያወሩት ጉዳይ የለም። ፈለጋ እስቲ አውራ። በስዕል ዙሪያ ላይ መጽሐፍ ቅዱስ ምን ይላል?
አቋምህን አንድ ጊዜ ንገረኝ። እኔ አሳያለሁ አልኩህ እኮ አዳናዬ። እኔ everything እያንዳንዱን ነገር አሳያለሁ። ላሳየህም ነው ያስገባሁህ። እሺ፣ ስዕላት መጽሐፍ ቅዱሳዊ ናቸው ወይንስ አይደሉም ስል አይደሉም ብለኸኛል። Okay፣ እንዳልሆኑ የሚናገር የመጽሐፍ ቅዱስ ማስረጃ እስቲ ስጠን። ከመጽሐፍ ቅዱስ አሁን ምን አለ መሰለህ፣ አንድ እንድትረዳው የምፈልገው ነገር guys፣ እዚህ ውስጥ ያላችሁ ሌሎች እህቶች ወንድሞችም እንድትረዱ የምፈልገው ነገር አንድ ሰው መጽሐፍ ቅዱስ ሳይለው ዝም ብሎ ከልቡ አፍልቆ አይ እንደዚህ ስህተት ነው ካለ ራሱን የተሳሳተው። መጽሐፍ ቅዱስ ነው lead የሚያደርገን ነው። መጽሐፍ ቅዱስ ምንም ነገር ባላለበት ሁኔታ የትኛውም ሰው ጨምሮም ቀንሶ መናገር አይችልም። በጣም ጥሩ። ስዕላት መጽሐፍ ቅዱሳዊ ናቸው ወይ ስል አይደሉም ብለኸኛል። ለምሳሌ በጣም ጥሩ፣ እንዳልሆኑ እስኪ proof አድርግልን። ጣዖት እንደሆኑ proof አድርግልን። አንተ እንደምትለው ስዕላት ጣዖት እንደሆኑ፣ ስዕላት መጽሐፍ ቅዱስ እንዳልሆኑ የሚያስረዳ ሀሳቡን የሚያብራራ አንድ አንድ ጥቅስ በቂያችን።
እሺ ፈለጋይ፣ ለተቀረጸው ምስል አትስገዱ የሚለውን እሺ ታብራራልኛለህ አንዴ። ሁለተኛው አንተ ደግሞ መጽሐፍ ቅዱስ
ምዕራፍ 20 ከቁጥር 4 ላይ ላንብብልህ።
ለተቀረጸው ምስል አትስገድ ስለሚል እኔ እፈራለሁ። ለስዕል አልሰግድም። ለተቀረጸው ምስል አትስገድ ስለሚል
ላንብብልህ ጥቅሱን። በላይ በሰማይ ካለው፣ ዘጸአት ምዕራፍ 20 ከቁጥር 4 ላይ እንደዚህ ይላል። በላይ በሰማይ ካለው፣ በታች በምድርም ካለው፣ ከምድርም በታች ከውኃ ውስጥ ካለው የማናቸውን ምሳሌ ለአንተ አታደርግ፣ አታመልካቸው፣ አትስገድላቸው ይላል። እሺ፣ ይሄ ክፍል በቃ ስዕላት መጽሐፍ ቅዱስ እንዳልሆኑ የሚናገር ክፍል ነው ብለህ ታምናለህ ወንድማችን አዳነ?
እኮ በሴትም በወንድም በሴትም ሆነ አያ በሴትም በወንድም መልክ የተቀረጸው ምስል ለአንተ አታደርግ እንዳትሴትም ስለሚል እሴት አለው። ከሰገድኩ፣ በፎቶ ፊት ከሰገድኩ እሴት አለው። እንዳትረክስም ደግሞ ተጠንቀቅ ስለሚል እኔ እጠነቀቃለሁ። ስለዚህ እኔ በሐዋርያቶች ትምህርት ነኝ የተመሰረትኩት። ስለዚህ ከሐዋርያቶቹ እስቲ ለስዕል የሰገደው ሐዋርያው ስለ ስዕል ያስተማረውን ሐዋርያ አስለየኝ።
ይኸኛውን እንጨርስ። በላይ በሰማይ ሲል ቅዱሳን መላእክትን ያካትታል ወንድማችን አዳነ? ቅዱሳን መላእክትን ማለት በላይ በሰማይ
መላእክት ናቸው። በላይ በሰማይ መላእክት ናቸው። ልክ
ነህ። መጽሐፍ ቅዱስ ይዘሃል?
አሁን ወጣ ብዬ ስላለው፣ ከቤት ውጪ ስላለው አላስኩም፣ በእጄ የለም እና Bible ላይ ወጣ ካልኩኝ
እኔ ላንብብልህ። ዘጸአት ምዕራፍ 25 ከቁጥር 18 ላይ መቼም እንግዲህ እግዚአብሔር አታመንዝር ካለ በኋላ አመንዝር አይልም። አትስረቅ ካለ በኋላ ስረቅ አይልም። በመሰረቱ ትልቅ የተሳሳትከው ነገር ይህ ክፍል የሚናገረው ስለ ጣዖታት እንጂ ስለተቀደሱ ስዕላት አይደለም። ነገር ግን አይ ይገናኛል ካልከን፣ በላይ በሰማይ ሲል መላእክትን ያካትታል ካልከን፣ by the way በላይ በሰማይ ሲል ሰዎች ወደ ላይ ቀና ብለው መላእክትን አይቶ መሳል አይችሉም። ወደ ላይ ቀና ብለው ፀሐይ፣ ጨረቃ፣ ከዋክብት፣ አዕዋፍት፣ የሰማይ ላይ ያሉ ሰራዊቶችን ተመልክተው ግን ሊስሉ ይችላል። አንተ ግን ተወዳጅ ወንድማችን መላእክትን ያካትታል አልከን። እሺ፣ መላእክትን የሚያካትት ከሆነ ዘጸአት 25:18 ላይ ሁለት ኪሩቤል ከተቀጠቀጠ ወርቅ ስራ ብሎ አምላካችን እግዚአብሔር በቀጥታ አዟል። ኪሩቤል ምንድን ነው አለ?
ስራ ብሎ ያዘዘ እግዚአብሔር ነው። አትሳሉም ብሎ ያዘዘ እግዚአብሔር ነው። ኪሩቤልን ሳል ስል
ጥያቄ ኪሩቤል ምንድን ነው?
መላእክት ነው። መላእክት።
በጣም ጥሩ፣ በጣም ጥሩ። እሺ፣ ሌላም ልስጥ። አንደኛ ነገሥት ምዕራፍ 6 ከቁጥር 29 ላይ በቤቱ ግንብ ሁሉ ዙሪያ በውስጥና በውጭ የኪሩቤል ምስል ቀረጸ ይላል። ከዛ በኋላ እንደውም ቁጥር 27 ላይ ኪሩቤል በውስጠኛው ቤት አኖራቸው፣ የኪሩቤልም ክንፎቻቸው ተዘርግተው ነበር። የአንዱ ኪሩብ ክንፍ አንደኛውን ግንብ ይነካ ነበር፣ የሁለተኛው ኪሩብ ክንፍ ሁለተኛው ግንብ ይነካ ነበር ይላል። በጣም ትልልቅ ተደርገው ነበር የተሳሉት። እሺ፣ ይሄስ እዚህ ጋር የተሳለው የምን ስዕል ነው?
ምን አልከኝ? ምን አልከኝ? የቱ ጋር?
እዚህ ጋር የተሳለው ስዕል የማን ስዕል ነው? አሁን ያነበብኩት የመጽሐፍ ቅዱስ ክፍል ላይ አዳነ።
በየትኛው መጽሐፍ ቅዱስ በየትኛው ክፍል ላይ? አላነበብኩኝም፣ አልሰማሁም።
አንደኛ ነገሥት ምዕራፍ 6 ከቁጥር 27 ላይ ላንብበው።
ስዕል ተስሎ እዛ ጋር እየሰገዱ ነበር። እስቲ ስዕል ላይ እየሰገዱ ነበር የሚለው ነገር እስካሁን
ተረጋጋ ወንድማችን። ወደ ስግደቱ ከመሄዳችን በፊት መጽሐፍ ቅዱሳዊ መሆናቸውን አለመሆናቸውን አንድ ጊዜ proof እናድርግ። ስዕላት ተስለዋል። እዚህ ጋር ይኸው በቀጥታ በአምላካችን በእግዚአብሔር ትእዛዝ ተስለዋል። Okay። በነገራችን ላይ ጌታችን ኢየሱስ ክርስቶስ በምድረ ሥጋ መጥቶ ያስተማረባቸው ምኩራቦች የተሰሩት በዚህ ዘመን ነው እና በእነዚህ ምኩራቦች ውስጥ፣ በእነዚህ መቅደሶች ውስጥ የኪሩቤል መላእክት ስዕላት እንደተሳሉ ይናገራል። Okay, so ስለዚህ በላይ በሰማይ ሲል አሁንስ መላእክትን ያካትታል ወይስ አያካትትም? ወንድማችን አዳነ።
አካትት አካትት ስዕል ስለ
ጎበዝ ልጅ፣ አያካትትም። ትክክል ነው። በጣም ጥሩ። ስለዚህ በላይ በሰማይ ሲል በሰማይ ላይ ሰዎች ቀና ብለው ተመልክተው ሊስሏቸው ሊቀርጿቸው የሚችሉ ነገሮች ምንድን ናቸው? አዕዋፍት፣ ፀሐይ፣ ጨረቃ፣ ከዋክብት፣ የተለያዩ ነገሮች። በታች በምድር በወንድም ይሁን በሴት፣ በከርከሮ፣ በቀበሮ፣ በተኩላ፣ በድኩላ፣ በማንኛውም ነገር ሰው ቀርጾ ሊያመልክ አይገባም። ሰው በወንድም ይሁን በሴት አምሳል፣ በከርከሮም ይሁን በቀበሮ፣ በነብርም ይሁን በምንም በማናቸውም ነገር ቀርጾ ካመለከ ያ ጣዖት ነው። ስለዚህ ይሄ ክፍል የሚናገረው ስለ ጣዖት እንጂ ስለ ስዕላት አይደለም። የእኔ ጥያቄ ደግሞ ስዕላት መጽሐፍ ቅዱስ እንደሆኑና እንዳልሆኑ proof አድርግልኝ ነው።
ይሄን ብዙ አላልክም፣ ሌሎች ወንድሞች ስላሉ ለእነሱ እድል እንድሰጥ። ወንድማችን አዳነ፣ እጄ ላይ ሁለት አዲስ መደበኛ ትርጉም የመጽሐፍ ቅዱስ አለ። Okay፣ በደንብ አድርገህ አዳምጠኝ አዳነ። በማናቸው ምሳሌ የተሳሉ ስዕላት፣ በማናቸው ምሳሌ የተሳሉ ስዕላት መጽሐፍ ቅዱስ አይደሉም ብለህ ነው አይደለም የምታምነው አዳነ?
እሺ፣ በማናቸው ምሳሌ፣ በማናቸውም ስዕል፣ በማናቸው ምሳሌ አርግተህ ለወንድም ሆነ በሴትም ምስል፣ በሴትም ምሳሌ፣ በወንድም ምሳሌ።
በማናቸውም እኮ በማናቸውም ምሳሌ
እያለ ነው። ግን እንዴት አያ ፈለገ እንዳትሰግድ እያለ ይሄን እንዴት አያ?
እመጣለሁ። አንድ ጊዜ አግዘኝ please እባክህ።
እዚህ ጋር እንሄዳለን። እንዳትሰግድ እያለ፣ ለስዕል እንዳትሰግድ እያለ ነው። እንዴት አየህ ይሄንን ቦታ?
ለስዕል አላለም፣ ለጣዖት ነው ያለው። ነገር ግን ቆይ ለስዕል ብለን አንድ ጊዜ እድል ልስጥ። በማናቸው ምሳሌ የተሳሉ ስዕላት መጽሐፍ ቅዱስ አይደሉም ብለህ ታምናለህ አይደለ? አዳነ፣ ታምናለህ?
ምን አልከኝ?
በማናቸው ምሳሌ የተሳሉ ስዕላት፣ በማናቸው ምሳሌ፣ በመላእክትም በማንም ይሁን በማናቸው ምሳሌ የተሳሉ ስዕላት መጽሐፍ ቅዱስ አይደሉም ብለህ ታምናለህ አይደለ? አዳነ፣ አይደል?
መጽሐፍ ቅዱስ ላይ ያው እንዲህ ሲሎ ሲሰግዱ እኔ አይቼ አላውቅም። አንተ
አምናለህ ወይ አላምንም? አንድ ጊዜ ቆይ አዳነ፣ ታምናለህ አይደል? በማናቸው ምሳሌ የተሳሉ ስዕላት መጽሐፍ ቅዱስ አይደሉም ብለህ ታምናለህ አይደል? አዳነ፣ አምናለህ ወይ አላምንም? ቶሎ በል።
አላምንም። እኔ መጽሐፍ ቅዱሳዊ ነው ብዬ እኔ አላምንም። አንብቤ አላውቅም። እስኪ አንብብልኝ። መጽሐፍ ቅዱሳዊ ነው አርግ፣ መጽሐፍ ቅዱሳዊ አድርግልኝ።
የአንተ ነው መጽሐፍ ቅዱስ ለውጣ ነው። በደንብ ተመልከተኝ። እጄ ላይ 266ቱ መጽሐፍ አለ። የአዲስ መደበኛ ትርጉም፣ ሁለቱም አዲስ መደበኛ ትርጉም ነው። ይሄ አንደኛው አዲስ መደበኛ ትርጉም ነው። ይሄኛው ደግሞ ከማጥኛ ጽሑፍ ጋር ሁለተኛው አዲስ መደበኛ ትርጉም ነው። ሁለቱንም ከተመለከትካቸው አዳነ ፊት ለፊት ላይ ስዕል ተስሎባቸዋል። አዳነ ይታያል። ቆይ ቆይ አዳምጠኝ።
አውቄያለሁ። አንድ አድርገህ እንድትመልስልኝ ነው።
አዳነ፣ አዳነ፣ አዳምጠኝ፣ please አዳምጠኝ፣ ተረጋጋና አዳምጠኝ። አዳነ፣ እነዚህን ስዕላት ከየት አምጥታችሁ ሳላችኋቸው? ማን ነው ሳሉ ያላችሁ? ስዕላት መጽሐፍ ቅዱስ አይደሉም ብለህ ነው አይደል የመጣኸው? በጣም ጥሩ። መጽሐፍ ቅዱስ አይደሉም እያልከን መጽሐፍ ቅዱስ ላይ ስዕል አለ። እነዚህን ስዕላት ማን ነው ሳሉ ያላችሁ? ከየት አምጥታችሁ ሳላችሁ? አዳነ፣ አሁን mic ን ክፈትና መልስልኝ። ቶሎ በል። እነዚህን ስዕላት ሁለት ጥያቄ ነው የጠየቁ። ማን ነው ሳሉ ያላችሁ? በመጽሐፍ ቅዱስ ማስረጃ ትመልስልኛለህ። ሁለተኛ ከየት አምጥታችሁ ነው የሳላችኋቸው? በጣም ቀላል ጥያቄ ነው።
ተባረክ። በጣም ቀላል ነው። ለእኔም አንደኛው ይሄኛውን የተሳለው ይሄ መጽሐፍ ቅዱስ ላይ
ማስረጃ፣ መጽሐፍ ቅዱስ ማስረጃ የሚሰጠን።
ቆይ ላርግልህ፣ ቆይ ላርግልህ ወንድም አለ።
አንተ እኮ መጽሐፍ ቅዱስ ብቻ ብለህ ነው የምታምነው። አዳነ፣ ዝም ብለህ
እኮ ላርግልህ። ተረጋጋ፣ ስመኝ፣ ላርግልህ። አሁን አፈጠጥከኝ ማለት ነው። አሁን በአንተ ቤት አፈጠጥከኝ ማለት ነው። አሁን ይሄን ጥያቄውን እና ነው አፈጠጥከኝ። ሌላውን ብትል አሪፍ ነው።
የሚያውቅ ሰው ነው እኮ እና ያሬዶ ፈረደብህ እንግዲህ። Anyways መጽሐፍ ቅዱስ በነገራችን ላይ ብዙ ጊዜ ፕሮቴስታንት እህት ወንድሞች ለራሳቸው የማያውቁትን ሀሳብ ነው ብዙ ጊዜ ደጋግመው የሚጮሁበት። ኦርቶዶክስ ቤተክርስቲያንን የሚቃወሙ መስሏቸው ስዕላት መጽሐፍ ቅዱስ አይደሉም ይሏቸዋል። ስዕላት መጽሐፍ ቅዱስ አይደሉም ይሏችሁና okay ይሄው መጽሐፍ ቅዱሳችሁ ላይ እንዲህ አይነት ስዕል አለ፣ ማን ነው ሳሉ ያላችሁ፣ ከየት አምጥታችሁ ነው የሳላችሁት ስትሏቸው ደግሞ ምላሽ የላቸውም። እና ብዙ ፕሮቴስታንት ወንድሞቻችን እናበረታታለን። መልስ ካላችሁ መታችሁ እንድትመልሱ ማለት ነው። ስለ ስግደት ነው ያነሳ ነው። ስለ ስግደት ሲነሳ ሁልጊዜ ስለ ስዕላት ማንሳት ይወዳሉ። ዞሮ ዞሮ ስግደት ሁሉ አምልኮ ነው ወይ ነው የዛሬው ጥያቄያችን። በደንብ አድርገን እንወያያለን። ፕሮቴስታንት እህት ወንድሞቻችን በዚህ ሀሳብ ዙሪያ እኛን ፕሮቴስታንቶችን ወክሎ መልስ መስጠት ይችላል ለምትሉት ሰው በአጠቃላይ share ማድረግ ትችላላችሁ። ለብቻቸው ሲያወሯችሁ አዋቂ የሚመስሏችሁ ሰዎች እኛ ጋር መጥተው ሲወያዩ እንዴት እንደሚወያዩ ማስረጃ እናሳያችኋለን። ሁላችሁም ለማየት ያብቃችሁ። ለማንኛውም ለሁላችሁም እድል ሰጥተናል። በቻላችሁት አቅም መልስ ሊሰጡ ይችላሉ ለምትሏቸው ሰዎች በአጠቃላይ share ማድረግ ትችላላችሁ። ጥያቄያችን አንድና አንድ ነው። ስግደት ሁሉ አምልኮ ነው ወይ? ከዛ በኋላ በምናነሳቸው ውይይቶች ላይ ደግሞ ሲነሱ የነበሩ፣ ከሰሞኑ ስትሰሟቸው የነበሩ፣ ሲነሱ የነበሩ ሀሳቦችን በአጠቃላይ አብረን እናነሳቸዋለን። ጌታ ይርዳን። ያሬዶ እንኳን ደህና መጣ ተወዳጅ ወንድማችን።
ሰላም ዲያቆን፣ እንዴት ኖት? እንዴት አደሩ? ሰላም ብያለሁ ሁላችሁንም። አሞታል መሰለኝ፣ እግዚአብሔር ይማሮት። ትኩስ ትኩስ እየጠጡ እኔ ጤነኛ ጤነኛ ሚዜ ነው የምፈልገው ትላለህ። እሺ።
ኧረ ምንም ችግር የለውም።
ናትዬ ሰላም ብያለሁ። ግሩሜም እንኳን በሰላም መጣ። አቤኒ እህታችን ቃል ኪዳን ይመስለኛል። ቃል ኪዳን ነው የሚለው ግን ቃል ኪዳን ብዬ ሞላሁት እኔ። እና ልጁን ያስወጣበት ምክንያት ስድብ ጀመረ። እየተወያያችሁ ነበር፣ አፋጠጥከኝ ማለት ነው፣ ጥያቄ ጠይቀህ ሞታል እያለ ስድብ ከጀመረ አይጠቅምም። በቃ ነው። በጣም ብዙ ታግሰ ነው ሰማነው ሰማነው፣ ግን ስድብ ግን ከጀመረ መልስ እኔ በጣም ፕሮቴስታንት ወንድሞቻችን መልስ ሲያጡ የሚሳደቡት ነገር ነው። ጥያቄ የምጠይቀህ ሞታል፣ አፋጠጥከኝ ማለት ነው ምናምን ምናምን። አሁን ይሄ ምንም የሚጠቅም አይደለም። ስለዚህ ለዛ ነው ያወረድኩት። ፕሮቴስታንቶች ካሉ ግን ይግቡና ስግደት ሁሉ አምልኮ ነው ካሉ አንድ፣ ሁለተኛ ደግሞ ስለ ቅዱሳት ስዕላት መጽሐፍ ቅዱስ ምን ይናገራል የሚለውንም ገብተው ሀሳብ መስጠት ይችላሉ። እና የሚገባ already እዚህ ካሉት ቃል ኪዳን ፕሮቴስታንት ና ቃል ኪዳን።
ቃል ኪዳን ይሰማሻል? Okay፣ ወረደች። ሌሎቹ እድል እንሰጣለን። ናቱ፣ ግሩሜ፣ አቤኒ እንዴት አላችሁ? ሰላም ብለናል።
እግዚአብሔር ይመስገን።
እንዴት አላችሁ?
ይሰማል?
ግሩሜ እንኳን ደህና መጣ።
በለኝ እንዴት ናችሁ? አለሁኝ። እሺ፣ እየነዳው ስለሆነ ነው።
መዝሙረ ፈርተህ እንዳታስወጣኝ፣ ከኔ ጋር ትወያያለህ። አዎ፣ እንዳታስወጣኝ።
እኔ እፈራሃለሁ እኮ ቤሊ፣ እኔ እኮ ስለምፈራ ነው ወንድሜ።
በቃ።
በጣም መፈራት ስለምትወድና ስለምትፈልግ እኔ እፈራሃለሁ። ደስ ይበል። ሁላችሁም እንደውም comment ላይ ቤሊ ያሬድ ቤሊን ይፈራዋል። ያው ጻፉለት please። ቤሊ በጣም ደስ ይለዋል ሰው እፈራሃለሁ ሲለው። እና አንዴ አንዴ ቃሉ ሰው ይቅርታ ዲያቆን፣ የቤሊን የልብ ሀሳብ እንፈጽምለት። ቤሊን ኦርቶዶክሲያን ይፈሩታል ወይም ያሬድ ይፈራዋል ይባል ደስ ይበለው።
ኧረ ተው ያሬዶ፣ ኧረ ኧረ ተው በስመ አብ እንዴ! Just
ችግር የለውም። ለእሱ የሚጠቅመው ከሆነ ደስ እንዲለው ነው፣ ደስ ብሎት እንዲተኛ ችግር የለውም። እሺ፣ የገባ ሌላ ፕሮቴስታንት አለ?
ይትባረክ ይመስለኛል። እስቲ ከየት ቤተ እምነት እንደመጣን ጠይቀውና።
እሺ ይትባረክ፣ ሰላም ብያለሁ።
እግዚአብሔር ይመስገን፣ እኔም ሰላም ብያለሁ።
እግዚአብሔር ይመስገን። ከየት ቤተ እምነት ነው ወንድሜ?
እኔ ከአማኑኤል፣ ፕሮቴስታንት ከአማኑኤል።
ከአማኑኤል ህብረት። አይ መልካም። እሺ፣ የዕለቱን እንትኑን ሰምተሃል። ሰው ስግደቱን ለአምልኮ ነው።
አዎ፣ እንደ ቅድም እንደተነሳው መጽሐፍ ቅዱስ ሀሳብ።
ስግደት ሁሉ አምልኮ ነው።
አዎ።
ስለዚህ በመጽሐፍ ቅዱስ አሁን የተሰገደ ሰዎች የሰገዱበትን ባሳይ ለእግዚአብሔር ሳይሆን ለመልአኩ ለቅዱሳኑ የሰግደቱን ባሳይ የሰገዱበትን ባሳይ ያ ስግደት ምን አይነት ስግደት ነው?
እስቲ አሳየኝና ከዛ እንደ contextual meaning ኡ፣ ከዛ እናንተም ከኔ በተሻለ እውቀት ስላላችሁ እንደ hermeneutics፣ እንደ ስነ አፈታቱ አብረን እንፈተዋለን።
ምንም hermeneutics የለውም። By the way እስቲ ግን ሞክረው። ከታችም hermeneutics ያጽፍ ስለነበረ ጥሩ ነው እንደመግባት። እሺ፣ አንድ ጥቅስ ልስጥ። ለምሳሌ ስግደት ሁሉ አምልኮ ነው ስላልክ ማለት ነው። ከዛ ውጭ ከተሰገደ ምንድን ነው የሚባለው? By the way ለምሳሌ አሁን የምሰጥህን ጥቅሶች ብሰጥህ ከዛ ውጭ ስለተሰገደ ምን ልትለው ነው? አሁን ስግደት ሁሉ አምልኮ ነው ወይ ሰው አምልኮ ልትለው ነው? ምን ልትለው ነው? ልስጥ ጥቅሱን፣ ችግር የለውም። እሺ አለ፣ እየሰማኝ ነው?
እንደ አገባቡ።
እሺ፣ ሁለት ጥቅሶች ነው ከብሉይ ኪዳን ከአዲስ ኪዳን ሁለት ጥቅስ ነው የምሰጥህ። ስለዚህ ከአዲስ ኪዳን ልጀምር። አዲስ ኪዳን ላይ ዕብራውያን 11:21ን አንብበው እስቲ፣ ምን ይላል?
እሺ።
መጽሐፍ ቅዱስ ያል ወይስ እናንብልህ?
አለኝ። አዎ አለኝ። እናንተም ብታነቡት ይሻላል ሰዓት ለመቆጠብ። እኔም check አደርገዋለሁ።
ዲያቆን አንብቡለት ከቻሉ።
ዕብራውያን ስንት?
ዕብራውያን 11:21ን።
እሺ።
ስለ ያዕቆብ የሚያወራበት ክፍል አለ።
እሺ፣ እናንተ አንብቡት እስከዛ።
11:21።
እሺ፣ ቁጥር 21። ያዕቆብ ሲሞት በእምነት የዮሴፍን ልጆች እያንዳንዳቸውን ባረካቸው፣ በዘንጉም ጫፍ ተጠግቶ ሰገደ።
እሺ፣ ያዕቆብም እያንዳንዱ ልጆቹን ባረከ፣ በዘንጉም ጫፍ ተጠግቶ ሰገደ ይላል አይደል? እንግሊዘኛው ላይ አይተዋል ምን እንደሚል? Hebrew 9 ስታነበው ስግደት የሚለውን ጠቅላላ worship እያለ ነው የሚፈታው።
Okay። ዕብራውያን 11
21።
21፣ okay። Okay።
እሺ አብራራልኝ አንተ።
እኔ ማምን አብራራለሁ አንተን እንጂ hermeneutics ጠብቃለሁ ብለኸኛል። አብራራው እንግዲህ።
ያዕቆብ ሲሞት በእምነት የዮሴፍን ልጆች እያንዳንዳቸው ባረካቸው፣ በዘንጉም ጫፍ ተጠግቶ ሰገደ።
Okay፣ ይሄ ምንድን ነው? ምን አይነት ስግደት ነው?
አሁን ይሄ እሺ የአክብሮት ስግደት የሚባል አለ ማለት ነው።
ለዘንግ ነው የሚቀርበው?
አይደለም። እሺ ለአባታቸው ዘንጉ ፊት ሰገዱ ይላል። Okay እሺ ለአባታቸው ይሰገዳል።
አይልም፣ እነሱ አይደለም የሰገዱት፣ ያዕቆብ ነው የሰገደው።
Okay እኮ ያዕቆብ ሰገደ። ስለዚህ የአክብሮት ስግደት የሚባል አለ ማለት ነው። Okay እሺ አስተማርከኝ።
ለማን የሰገደው ነው የጠየቅ ጥያቄ። ለዘንጉ?
አይደለም።
እና ለማን የሰገደው?
እዚህ ጋር እንደሚናገረው ያዕቆብ ሲሞት በእምነት የዮሴፍን ልጆች እያንዳንዳቸው ባረካቸው፣ በዘንጉም ጫፍ ተጠግቶ ሰገደ። ስለዚህ ጋር የሚለው በዘንጉም ጫፍ ተጠግቶ ሰገደ ነው የሚለው።
እኮ ለማን
ያው ዘንጉን ለያዘው ሰው ነው የሚሰግደው፣ መቼም ለዘንጉ አይሰግድም።
እኮ ማን ነው እሱ? ቅድም እኮ hermeneutics ስትናገር ነበረ እና አሁን hermeneutics knowledge ን ተጠቀምና ፈታዋ ታዲያ።
እኮ አሁን ያዕቆብ ሲሞት በእምነት የዮሴፍን ልጆች እያንዳንዳቸው ባረካቸው። የዮሴፍን ልጆች በያዕቆብ ፊት ነው የሰገዱት።
እንዴ ምን እያልክ ነው ወንድሜ? አስተውል እንጂ በያዕቆብ ፊት ነው የዮሴፍ ልጆች የሰገዱት ትላለህ።
ያዕቆብ ሲሞት በእምነት የዮሴፍን ልጆች እያንዳንዳቸው ባረካቸው በዘንጉም ፊት። ስለዚህ ያዕቆብ ሲሞት ነው የባረካቸው። ስለዚህ በዘንጉ ፊት ሰገዱ።
ማን የሰገደው?
ያ
እ ይትፌ ወንድሜ አለ። ይትባረክ ይትባረክ አለ።
ይትባረክ እንደ አብርሃም።
ይትቤ ስል ገብቶበታል። Maybe እንግዲህ አላወኩም።
Sorry፣ ይቅርታ።
ንጉ ሲደርስ።
እሺ ይትባረክ። ይኸውልህ ረጋ ብለህ አንብበውና ሁለት ነገሮች እየተናገርክ ሲሆን አንብበው ወንድም አለም። እሺ ያ ማን የሰገደው ንገረኝ።
እሺ አንድ ጊዜ አንድ 30 ሰከንድ የማንበቢያ ጊዜ ስጠኝ ከይቅርታ ጋር። ያው just ከዚህ በፊት አንብቤው ስለማላቅ ያው ልማር ነው የገባሁት። ከዛ እንማማራለን። ጥያቄ ካለኝ ደግሞ መልሳለሁ።
ልትመልስ ነው የገባኸው?
ልትመልስ ነው እንጂ ወንድም አለም hermeneutics እያልክ እኮ ቅድም አስቀድሞ ተናግረሃል።
እኮ መልስ ውስጥ እኮ መማርም አለ። እሺ ከዛ መልሳለሁ። 10 ሰከንድ ወይ 20 ሰከንድ ይሰጠኝ ማንበብ።
ለሌላ ሰው እድል እንስጥ። እስከዛ mic mute አድርገው በቃ።
አዎ እሺ።
ግን
Great Grace።
ሰላም እንዴት ናችሁ?
እግዚአብሔር ይመስገን። ሰላም ላንተ ይሁን። ማን ነበር ስምህን?
በዚሁ ጥረት ችግር የለውም።
Great Grace፣ Great Grace ያልኩህ ጥራ። አንድ ስም ንገረኝ፣ ችግር የለውም።
Great በለው ችግር የለውም።
Great ለምንድን ነው Great የምልህ?
ደሳለኝ በለው በቃ ያሬዱ ደስ ባለው ስም የሚጠራ ሰው ተናገረ።
እሺ ደሳለኝ። እሱ አንተ የሚመችህን ስም ንገረኝ ብዬ ነው የቤት ስም። Okay anyways ከየት ቤተ እምነት ነው እንደሚ?
ወንጌል አማኝ ነኝ።
እኮ ቤት ነው ወንጌል አማኝ የሚባል ቤተ እምነትማ የለም። ተው ቤተ እምነት
የማህበር ስም።
መሰረተ ክርስቶስ።
የት?
መሰረተ ክርስቶስ።
መሰረተ ክርስቶስ። በጣም ጥሩ። አንተን ደግሞ የምጠይቅህ ስለ ስዕላት ነው። ስግደቱን ወንድማችን የተዘጋጀበት ስለሆነ አንተን የምጠይቅህ ስለ ስዕላት ነው። በመጽሐፍ ቅዱስ የመጀመሪያው ሰዓሊ ማን ነው?
የመጀመሪያው ሰዓሊ እኔ አላውቅም።
አታውቅም? Okay። ስዕላትን በመጽሐፍ ቅዱስ ይቃወማል?
መጽሐፍ ቅዱስ ስዕላትን አይቃወምም፣ ግን ያው በስዕል ፊት ግን መስገድ እንዳለብን አይናገርም። ስለ ስግደት
እሱ ችግር የለውም። ገና ነኝ፣ ቆይ ገና ነኝ፣ ገና ነኝ እሱ ጋር መጀመሪያ ስዕሉ ጋር እንጨርስ። አንዴ መጽሐፍ ቅዱስ ስዕላትን ይቃወማል?
አትሳሉ እኮ አትሳሉ አልተባለም፣ አይቃወምም።
የሳሉ አሉ አይደል?
አዎ አሉ።
ለምሳሌ
የቀረጹም አሉ እኮ።
ኧረ እኔ አሁን በታቦቱ ላይ ሙሴ ማስቀመጡን አይደለም መሳሉንም እኮ ልጨምርልክ ነው።
እኮ። አይ አሁን መጀመሪያው ሰዓሊ አላውቅም እኮ አልኩ።
ገባኝ። አይ አሁን ሙሴ ለምሳሌ ብዙ ጊዜ በፕሮቴስታንት ወንድሞቻችን ቅድም ሲጠቀስ ሰምተሃል።
በሰማይም ካለ በምድርም ካለ በማንኛቸው ምልክት አታድርግ ይላል አይደለ? አትቅረጽ፣ አትሳላቸው ይላል አይደል?
አይ፣ ከዛ አትስገድ አታምልካቸውም ይላል።
ገባኝ። መቼም መጀመሪያ ሳትስልና ሳትቀርጽ አታመልካቸውም፣ አትሰግድላቸውም አይደል?
አይ አይደለም። አሁን normal ለየብቻ የሚነጣጠለው አይደለም። እነሱ አሁን ለምሳሌ አትሳል ማለት እ?
ጥያቄ ገብቶሃል ወንድሜ? ጥያቄ እግዚአብሔር ይህን ሕግ ለሙሴ ሰጠ አይደለ?
አዎ።
መልሶ ደግሞ እግዚአብሔር ሙሴን ሳል አለው አይደል?
አዎ።
እሺ፣ እዛ ክፍል ላይ እና እዚህ ክፍል ላይ ያለው አትሳልና ሳል ልዩነቱ ምንድን ነው?
ያኛው እግዚአብሔር ነው የሰጠው ትእዛዙ። ሰው በራሱ ፍቃድ ተነስቶ አምላክ መሳል አይችልም፣ ወይም ደግሞ መፍጠር አይችልም። ያኛው ግን እንደ እግዚአብሔር ትእዛዝ ስለሆነ
ምንድን ነው እያወራ ያለው ወንድሜ? ጥያቄ አልገባህም። ይኸውልህ ወንድም አለም please አስተውል። የጠየኩ ጥያቄ እግዚአብሔር በሰማይም በምድርም ካለ ነገር ማናቸው ምልክት አታድርግ፣ አትሳል፣ አትቅረጽ አለ አይደለ?
እኮ ጨርሰው ነው የምልህ። አሁን አትሳል እንትን አትቅረጽ ሳይሆን ያለው
ቆይ ቆይ አንዴ አንዴ ሀሳቤን አልያዝከውም። ለዛ ነው ይኸውልህ። መልሶ ግን እግዚአብሔር፣ ኧረ ስማኝ ተው።
አይደለም።
መልሶ ግን እግዚአብሔር ኪሩቤልን ሳል ይለዋል አይደለ? ስራ ይለዋል አይደለ? ፊታቸውን እንዲያርገ ክንፋቸውን እንዲያርገ ይለዋል አይደል? አይደል ወንድሜ?
አዎ ልክ ነህ።
እሺ፣ እግዚአብሔር እዛ ጋር አትሳሉ አትቅረጹ ያለው እና እዚህ ጋር ደግሞ ሳሉ ያለው እዛ ጋር ለማን ነው አትቅረጹ አትሳሉ ያለው? ማንን ነው ንገረኝ።
እኮ አሁን ይኸውልህ አንተ የሆነች ቃልን ቀንጭበህ ነገርኩህ እኮ መጽሐፍ ቅዱስ ስለ ስዕል ወይም ደግሞ ስዕልን እ?
እኔ ማንን ነው ያልኩህ? Please ወንድሜ ማንን ነው አትሳሉ ያለው ነው ጥያቄ።
ሙሴንና የእስራኤልን ሕዝብ።
ወይ ጉድ! ማንን ነው አትሳሉ ያለው? ሙሴን ነው እኮ ያለው። እሱማ ግን ምንን ነው አትሳሉ አትቅረጹ ያለው?
እኮ አልከው እኮ ከሰማይም በላይ ከሰማይም በታች በምድርም ያሉትን በውሃ ውስጥም ያሉትን ዘጸአት ምዕራፍ ለምን
ስለዚህ ከሰማይ በላይ መላእክትን ይጨምራል?
ለምን አይጨምር?
ይጨምራል ይጨምራል ወንድም አለም።
አዎ፣ አንተ በገዛ ፈቃድ ተነስተህ የምትስለው ከሆነ ይጨምራል።
አንዴ ስማኝ እባክህ፣ ቆይ ገና ነኝ እኔ። እሺ፣ ከሰማይ በታች ከሰማይ በላይ መላእክትን ይጨምራል አልከኝ አይደል?
ዘፍጥረት ዘጸአት 20 ላይ ነው አይደል?
መላእክትን ይጨምራል አልከኝ አይደል ወንድሜ? ጥቅሱንማ ስለማናውቀው ቃሉ ላይ እናውራ።
በላይ በሰማይ ወይም በታች በምድር ካለው ወይም በውሃ ውስጥ ከሚኖሩት ነገሮች በማናቸው ምስል ለራስህ ጣዖትን አታብጅ። ምስል ለራስህ ጣዖትን አታብጅ፣ አትስገድላቸው፣ አታምልካቸው። እኔ እግዚአብሔር አምላክ ነኝ። የሚጠሉኝ ልጆች ይቀጥላል።
ስለማን ነው የተነገረው ይሄ ክፍል?
አሁን ይሰማል። በላይ በሰማይ ወይም በታች በምድር ካለው ወይም በውሃ ውስጥ ከሚኖሩት ነገሮች በማናቸው ምስል ለራስህ ጣዖትን አታብጅ።
እኮ ስለዚህ ክፍሉ የሚያወራው ስለ ጣዖታት ነው አይደል? የሚያወራው
አዎ።
ስለ ጣዖታት አይደል?
አዎ።
መላእክትን መሳል ጣዖት ማምለክ ነው ወይም ጣዖት መሳል ነው?
አንተ በራስህ ፍቃድ ለራስህ የምታበጃቸው ከሆነ፣ ለራስህ የምታበጀው ከሆነ እግዚአብሔር ሳያዝህ አዎ ጣዖት ነው።
የጠየቅኩህ እኔ እሱን አይደለም ወንድሜ፣ የጠየቅኩህ እሱን አይደለም።
ከዚህ ክፍል ይኸውልህ፣ እይ፣ ከዚህ ክፍል ነው የምናወራው።
ኧረ አንዴ ስማኝ እባክህ ወንድም አለም ስማኝ አንዴ።
እሺ፣ እኔ እኮ
መላእክትን መሳል ሙሴ መላእክትን ስሏል አይደለ?
አዎ።
እሺ፣ መላእክትን ከሰማይ በታች መልአክ ከሰማይ በላይ መላእክትን ምንም ነገር እንዳታደርጉ ከተባለ መላእክትን ይጨምራል።
እዚህ ጋር የተናገረችው እቺ ምዕራፍ 20 ላይ ያለችው ቃል መላእክትን ይጨምራል።
እሺ፣ መላእክትን ይጨምራል አልከኝ አይደል?
አዎ።
20 ላይ ቁጥር 1 ላይ ከፍ ብላ አንብበው እዛው ነው 26 1 ይቅርታ፣ 26:1 አንብብልኝ። 26:1ን አንብብልኝ እስኪ። እንግዲህ መላእክትን ይጨምራል ካልከኝ
አዎ።
እሺ፣ 26:1 አንብብልኝ።
በ26:1 ዘጸአት ማለት ነው።
አዎ።
በቀጭኑ ከተፈተለ በፍታ ድርና በሰማያዊ በሐምራዊ በቀይ በተሰሩ 10 መጋረጃዎች ማደሪያ ድንኳን ስራ። እጅ ብልህ ሰራተኛም ኪሩቤልን ይጥለፍባቸው። መጋረጃ ሁሉ እኩል ይሁን። ከእያንዳንዱ መጋረጃ ርዝመት እሺ፣
አንዴ በእያንዳንዱ 10ሩ መጋረጃ ላይ የማን ምስል ነበር?
ኪሩቤልን ጥለፍባቸው።
የማን ምስል ነበር?
የመልአክ።
እንዳለ መጋረጃውን ጠቅላላ የሞላው የመልአክ ምስል ነው አይደል?
አዎ።
እሺ፣ ጣዖት ነው?
ነገርኩህ እኮ አሁንም ይኸውልህ ያኛው ክፍል የሚያወራው አንተ በራስህ ፈቃድ ተነስተህ
እኔ የጠየኩህ እሱን አይደለም። እኔ የጠየኩህ ጣዖት ነው ወይ የጠየኩህ ወንድሜ? ይሄ 26 አንድ ላይ ጠቅላላ አንዴ ስማኝ ወንድሜ፣ አንዴ ጠቅላላ መጋረጃውን የሞሉት ኪሩቤል ናቸው አይደል?
ይህ እኮ ራሱ እግዚአብሔር ነው ያዘዘው እንዲሰራለት። እዚህ ጋር ይኸውልህ በቀጭኑ ከተፈተለ በፍታ ድርና እዚህ ጋር እኮ በቃ ተናግሯል። ኪሩቤልን ይጥለፍባቸው።
የጠየኩ ጥያቄ መጋረጃውን የሞሉት ኪሩቤል ናቸው አይደል?
መጋረጆቹ አዎ።
ኪሩቤልን መጋረጃ ላይ መሳል ጣዖት አምልኮ ነው?
እግዚአብሔር ራሱ ነው ያዘዘው ይሄንን።
እኔ እሱን አልጠየቅኩህም። የጠየቅኩ ጣዖት አምልኮ ነው ወይ ነው የጠየቅኩ።
አየህ፣ ይኸውልህ አሁን የቅድሙ ንግግሬን ሰምተኸኛል፣ እንዳልኩ ሰምተኸኛል። እዚህኛው ጋር አስርቱ ትእዛዝ ጋር ወይም ደግሞ ዘጸአት 20 ላይ እንደሚናገረው ለራስህ ጣዖትን አታብጅ።
የጠየቅኩ ጥያቄ
ይሄኛውና ያኛው ምንም የሚገናኝ ነገር አይደለም። ራሱ እግዚአብሔር ነው ያዘዘው።
የጠየቅኩ ጥያቄ እሱ ነው። የጠየቅኩ ጥያቄ 26:1 ላይ ኪሩቤል ጠቅላላ አስሩን መጋረጃ ጣዖት ነው አይደለም?
አይደለም። አይደለም።
በጣም ጥሩ፣ okay።
አይደለም።
አሁን በጣም መልካም፣ ጣዖት አይደለም። እሺ፣ አሁን ወደ ደግሞ ልመጣ ነው። አንደኛ ነገስት ጋር ደግሞ የምትሄድልኝ ነው። አንደኛ ነገስት ሂድ።
እሺ፣ ቅድም ኪሩቤሎችን የሰራቸው ማለት ነው።
ሌላ ክፍል አሳይ ነው። አሁን ደግሞ ጭራሽ ጥጃንና አንበሳ ልጨምርልህ ነው። እሺ፣ እነሱ እንደውም እንደምትላቸው እናያለን። ከዛ ትፈታልኛለህ። እሺ፣ ጥጃና አንበሳን መሳል ማስቀመጥ ጣዖት አምልኮ ነው?
አንደኛ ነገስት ምዕራፍ ስንት?
ቆይ አንዴ፣ መጀመሪያ ጥጃና አንበሳን ማስቀመጥ መሳል አምልኮ ነው? ጣዖት አምልኮ ነው?
አይደለም፣ አይደለም። መሳል አይደለም።
አይደለም?
አዎ።
ምክንያቱም ቅድም ምን ይላል? ከምድር ላይም ካሉ በምድርም ከሚኖሩ ከእንስሳትም ከምንም አንድ ምልክት እንዳታደርግ ይላል አይደል?
አይ፣ ጣዖትን አታብጅ ነው ያለው። ምልክት እንዳታደርግ አላለም።
በጣም አሪፍ። አንተ ጎበዝ ፕሮቴስታንት ነህ፣ ጎበዝ ጴንጤ ነህ።
By the way እኔ ይኸውልህ ስዕልንም ቅርጽንም መጽሐፍ ቅዱስ ይቃወማል እያልኩ አይደለም።
ስለዚህ
አይልም፣ ማንም ሰውም አይልም።
አይ፣ እሱማ ይላሉ። ይኸው ቅድም የነበረው ወንድምህ በጣም ብዙ ሲል ነበረ፣ አይቻልም እያለ ሲና አንተ ያው የተለያየ ትምህርት ስላላችሁ it's fine፣ ችግር የለውም።
አይ አይደለም፣ ተው ችግር እኔ ሀሳቡ ገብቶኛል።
እሺ። አንዴ አንዴ ልጨምርልክ ነው። እሺ፣ አንደኛ ነገስት ምዕራፍ 7 ላይ ይመስለኛል፣ 6 እና 7 ላይ ነው ያለው ቃሉ። በእርግጥ አንደኛ ነገስት 7 ላይ ወደ ታች ላይ 7 ላይ 7 7:20 ምናምን አካባቢ ላይ ወደ ታች ዝቅ ስትል የጥጃንና የአንበሳን ደግሞ ምስል እንዳስቀመጠ ይናገራል ሶሎሞን።
አዎ፣ ቤተ መቅደስ የሰራበት
ኪሩቤልን አስቀምጧል። ተጨማሪ ግን ከሙሴ ደግሞ የተጨመረው ደግሞ ምን አለ? ጥጃንና አንበሳን ስሏል። ጥጃና አንበሳ ምልክት ናቸው።
Okay፣ በቃ ችግር የለውም።
እሺ፣ ችግር የለውም። ጥጃና አንበሳ ምልክት ናቸው።
አሁን ላይ ትርጉማቸውን አላውቅም የምን ምልክት እንደሆነ።
አሀ፣ መላእክት ግድ የለም፣ የእግዚአብሔር መላእክት ናቸው። በኪሩቤል ጥጃና አንበሳ
አይ አይደለም፣ እዚህ ጋር ያስቀመጠበትን purpose ኡን አሁን አልገባኝም ያልኩ እንጂ ጥጃና አንበሳማ እንስሳ ናቸው።
የጠየኩህ እሱን አይደለም። ጥጃና አንበሳ እግዚአብሔር አስቀምጥ ያለው ምንን ስለሚወክሉ ነው? ምንን ስለሚያሳዩ ነው?
እኮ አሁን መልሴን ያሰማኝም አላውቅም እኮ አልኩ። እዚህ ጋር ለምን እናስቀምጥ እንዳለው።
Okay፣ በጣም ጥሩ። እሺ፣ እኔ ልፍታልህ። ይህንን ደግሞ የት ትሄዳለህ መሰለህ? ራእይ ጋር ሂድ እስኪ። ዮሐንስ ራእይ እየነገርኩህ እኮ ነው እኮ እየነገርኩህ ነው ወንድሜ።
እኮ ለምን አልነግረኝም? ችግር የለውም። ለምን አይ አይ በእንትን ስለምከፍተው ነው።
ዮሐንስ ራእይ
እሺ፣ ዮሐንስ ራእይ ስንት?
ዮሐንስ ራእይ ምዕራፍ 4።
እሺ፣ ከዚህ በኋላ እሺ፣ ስንት ቁጥር ስንት?
ቁጥር 6 እንደዚህ አካባቢ ወይ 6:4 ወይ 4:6 ካልተሳሳትኩ።
6 6 4:6። ደግሞ በዙፋኑ ፊት እንደ መስታወት የጠራ የብርጭቆ ባህር ነበረ።
Okay። ስለዚህ 6 ወይ 6:4 ላይ ነው ያለው ይሆናል maybe።
በዙፋኑ መካከል እሺ፣ ሌላ ፍም የሚመስል ቀይ ፈረስ ወጣ፣ ተቀምጦበት የነበረውን ሰላም ከምድር አሁን አዎ፣ በጉ ሁለተኛው ማህተም በፈት
6:4 ነው የምታነበው? Okay፣ ወይ ተመለስ፣ 4:6 ላይ በቃ ይቅርታ፣ 4:6 ላይ ተመለስና እንትን ይላል፣ በእግዚአብሔር ፊት የሚቆሙትን አየሁ ይልና ከዛ አራቱን እንስሳ ይነግርሃል።
አዎ ቆይ ልጨርስልህ ቅድም 6።
እሺ።
ደግሞ በዙፋኑ ፊት እንደ መስታወት የጠራ ብርጭቆ ባህር ነበር። በዙፋኑ መካከል በዙሪያውም ከፊትና ከኋላ በዓይን የተሞሉ አራት ሕያዋን ፍጡራን ነበሩ። የመጀመሪያውም ሕያው ፍጡር አንበሳ፣ ሁለተኛው በሬ ይመስሉ ነበር። ሶስተኛው የሰው ፊት የሚመስል ነበረው። አራተኛው ደግሞ የሚበር ንስር ይመስል ነበር። አራቱም ሕያዋን ፍጡራን እያንዳንዳቸው እዛ ጋ ጥጃና
እሺ፣ አገኘኸው መልሱን አሁን?
ምኑ እኮ አልገባም። ምንድን ነው? እሺ እዚህ ጋር ለምን ያስቀምጠው?
እዚህ ጋር ያሉት እንዴ የበሬ በሬ የተባለው በሬ አለ፣ ንስር አለ፣ አንበሳ አለ፣ ሰው አለ አይደል?
አዎ።
እነማን ናቸው እነዚህ?
እኮ ንገረኛ፣ አላቅም እኮ እያልኩ እኮ ነው።
ኪሩቤልና ሱራፌል አታውቃቸውም እንዴ ወንድሜ?
ከጨረሳችሁ አስገቡኝ ያሬድዬ።
Yeah፣ አንዴ።
አንዴ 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 ቆይ። ኪሩቤልና ሱራፌል አታውቃቸውም?
እኮ እሺ፣ እኮ እኔ ኪሩቤልና ሱራፌል በለኛ፣ ታዲያ ምን ችግር አለው? አሁን እኮ እሱ
ስለ ችግሩ አይደለም እኮ የጠየቅኩህ ወንድሜ። እንዴ ኪሩቤልና ሱራፌልን ታውቃለህ ብዬ expect ስላደረኩ ነው። አታውቅም?
አይ፣ እዚህ ጋር እነዚህ specific ለእነሱ እንደሆነ አላውቅም። በስራ እንደዚህ በጣም detail አጥንቼው ስለማላውቅ ነው።
የኪሩቤልና የሱራፌል መልክ አታውቀውም? ትንቢተ ዳንኤል ላይ ትንቢተ ሕዝቅኤል ላይ አላነበብካቸው?
አሁን እሱ ነው እኔ ምን አልኩ አሁን? እሺ እሱ ነው point ነው። ስለ ስግደት እያወራን አይደለ? ወይም ደግሞ ስለ ስዕላት ምናምን
ስለ ቅዱሳን ገና ስለ ስዕላት ነው እያወራን ያለ ነው። ገና ነው ወንድሜ። ይኸውልህ የማታውቀውን አላውቅም በለኝና አንዴ
እኮ እሺ ልክ ከሆነ እኔ አልተከራከሩ አላቅም። ከቅድም ጀምሮ እኮ አላወኩም እያልኩ ነው።
No, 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 no፣ አይ ኪሩብና ሱራፊ የሚለውን ታውቃለህ ብዬ expect ስላደረኩኝ ነው። አንተ ደግሞ ኪሩብና ሱራፊን አላውቅም አላልከኝም ሲጀመር።
እኮ እሺ አላቅም።
ለዛ ነው ግራ ያጋባል። እሺ ስለዚህ አሁን ጥጃና አንበሳን አገኛቸው ማን እንደሆኑ?
በቃ ችግር የለውም። አዎ።
ስለዚህ ሶሎሞን ጥጃና አንበሳን ያስቀመጠው የምን ምሳሌ ነው ማለት ነው?
የኪሩቤልና የሱራፌል።
እሺ እነዚህ አራቱ እንስሳት ያው አዲሱ መደበኛ ትርጉም ነው የምታነበው by the way?
አዎ፣ አዲሱ መደበኛ ትርጉም።
ሕያዋን ፍጥረት ይላቸዋል አይደለ?
አዎ።
ሕያዋን ፍጥረት ብሎ ነው ያስቀመጣቸው። የድሮ ግን መጽሐፍ ቅዱስ ምን ብሎ እንደሚያስቀምጥ ታውቃለህ? አራቱ እንስሶች ነው የሚላቸው። አራቱ እንስሶች ይላቸዋል።
አሁን ወደ point ኣችን ንግባ።
አረ ተረጋጋ ወንድሜ። እንዴ አላቅም ትለኛለህ፣ ደግሞ ወደ point ኣችን ትለኛለህ። እየነገርኩህ እኮ ነው።
እኮ አይደለ እኔ እኮ አላቅም እልህ እኮ just ይኸውልህ ስለ ስግደት እያወራ ነው፣ ስለ ምስሎቹ እያወራ ነው።
ስለ ስግደት አላወራንም፣ ስለ ስዕላት ነው እያወራን ያለ ነው።
አንዴ እሺ አንድ እሺ እኮ እኔ እኮ አሁን አልተቃወምኩም።
ገና ምን ሆነሃል ወንድም አለ?
አሁን personal አታርገው።
ቆይ አላቅም ያልከኝን እያስረዳሁ እኮ ነው።
ቅድም
ወይ አውቃለሁ በለኝና ዝም ልበልህ።
አሁን ይኸውልህ እያወራን ያለ ነው። እኔም እኮ አልተቃወምኩም። ስዕልን መጽሐፍ ቅዱስ አይ እንትን አይልም አይቃወምም፣ ወይም ደግሞ ቅርጽንም ቅርጻ ቅርጽንም መስራት መጽሐፍ ቅዱስ ይቃወማል ብዬ እኔ እየተነገርኩ አይደለም። እሱን እያብራራህልኝ ከሆነ።
እሺ በጣም ጥሩ። ስለዚህ ቅዱሳት ስዕላት መጽሐፍ ቅዱስ ላይ ያሉ መጽሐፍ ቅዱስ ስዕላትን ይፈቅዳል አይከለክልም አይደል?
ቅዱሳን ስዕላት
መጽሐፍ ቅዱስ ስዕላትን ይፈቅዳል ወይስ አይፈቅድም ወንድሜ?
ይፈቅዳል። ይፈቅዳል ስልህ ምንም እንትን አይደለም። ሰው ስለሳለም ስለቀረጸም ምንም የሚከለክለው ነገር የለም።
የጠየቅኩህ እሱን አይደለም። እኔ እኮ በጣም የሚገርም ነው። እሺ ወደ ስግደቱ እንምጣ። ስግደት ሁሉ አምልኮ ነው?
መጽሐፍ ቅዱስ ስግደት ሁሉ አምልኮ ነው የሚል ክፍል የለውም።
ጥያቄ እሱ አይደለም።
አንድ
ስግደት ሁሉ አምልኮ ነው ወይ ነው ጥያቄ።
አሁን መጽሐፍ ቅዱስ ላይ ስለሌለ እኔ አላቅም። እንደ ስግደቱ አሁን መጽሐፍ ቅዱስ አለ የምናወራው ስግደት ሁሉ አምልኮ ነው ተብሎ የተጻፈበት ክፍል የለም። ምን ግልጽ ሆኖ የተጻፈ ክፍል ምንድን ነው? አትስገድ፣ አታምልካቸው ነው።
እሱማ ለጣዖታት ነው እኮ ተባለ።
ከእግዚአብሔር ውጭ እኮ አሁን ይኸው እኮ እሱን እኮ ነው።
ጥያቄ ልመልስ ከይቅርታ ጋር።
አንዴ አንዴ ይትባረክ please።
አይደለም አንዴ
ይኸውልህ አሁን ቅድም ያነበብኩት ለጣዖት ነው ብለህ እኮ ነገርከኝ።
መጽሐፍ ቅዱስ ስናነብ መጽሐፍ ቅዱስ ስናነብ አሁን
እዛው አዲሱ መደበኛ ትርጉም ነገረ። ጣዖትን ነው የሚለው አይደል? ለጣዖት አትስገድ ነው የሚለው አይደል?
አዎ፣ የጣዖት ትርጉም ገብቶሃል?
አሁን የጠየኩት ጥያቄ እኔ ግን
የጣዖት ትርጉም ምን ማለት እንደሆነ ታውቃለህ?
እሺ ጣዖት ንገረኝ እስኪ ንገረኝ። አንተ ደግሞ አስተምረኝ። ጣዖት ማለት ነው።
በቃ እግዚአብሔር ካላዘዘው ወይም ደግሞ እግዚአብሔር እንዲያደርጉ ካለው ውጭ የሚደረግ የትኛውም ነገር ወይም አምልኮ ወይም ስግደት ያኛው ወይም ደግሞ ለራስ አምላክ አድርገህ ከሰራኸው ጣዖት ይሆናል ማለት ነው።
ማስረጃ ስጠኝ።
ከእግዚአብሔር ውጭ
ማስረጃ ስጠኝ።
አልሰጥም። ግልጽ እኮ ነው።
አልሰጥምማ አትበለኝ ወንድሜ፣ አልሰጥም ግልጽ ከሆነ አትበለኝ።
ለምን ታውቃለህ?
ማስረጃ ስጠኝ።
አይደለም። አሁን ለምሳሌ እነ ዳንኤል ስገዱ የተባሉት እንትና ለሰራው ናቡከደነፆር ለሰራው ምስል አይደለም።
እኔ የጠየቅኩት ጥያቄ እሱ ሌላ ነው።
ያሁን ጣዖት ነው።
አየህ፣ እሱ ናቡከደነፆር ጣዖት አምላኪ ነው።
ሌላ ለምንድን ነው እኮ ለምንድን ነው ሌላ የምትለኝ? አይደለም ሌላ የምትለው ለምንድን ነው?
ስግደት ለምሳሌ ለቅዱሳን መላእክት ስግደት ከቀረበ ይሄ አምልኮ ጣዖት ነው።
ስግደ እግዚአብሔር አትስገዱ ብሏል አይደለ? ለእኔ ብቻ ስገዱ ብሏል አይደል? የምናውቀው ክፍል
የጠየቅኩት ጥያቄ ለቅዱሳን መላእክት ከተሰገደ አምልኮ ጣዖት ነው ወይ?
ልክ አይደለም። ለቅዱሳን መስገድ ልክ አይደለም።
አምልኮ ጣዖት ነው ወይ?
መጽሐፍ ቅዱስ እንደዛ ብሎ አልፈታውም፣ ግን ልክ አይደለም።
እሺ፣ ስለዚህ ማስረጃ
ያሬዴ ለእኔ ብቻ ስገዱ አለ ያለውን ያሳየ።
እ?
አዎ እኮ እሺ።
ምን?
ስለዚህ አንድ ጥቅስ ልስጥና ታነብልኛለህ። መጽሐፈ ኢያሱ ላይ አንብብልኝ። መጽሐፈ ኢያሱ ምዕራፍ 5 ቁጥር 13።
መጽሐፈ ኢያሱ።
ከዛ አሁን ግሩሜ ጠይቀን ትችላለህ። ዝም ብለህ ግን ከምትቃወም በደንብ በ evidence ብታደርገው ደስ ይለኝ ነበር።
አልሰማሁትም። ግን እሺ፣ መጽሐፈ ኢያሱ
መጽሐፈ ኢያሱ 5:13።
መጽሐፈ ኢያሱ 5:16።
13።
Okay፣ 5:13። እሺ፣ 5:13። ኢያሱ በኢያሪኮ አጠገብ ሳለ ቀና ብሎ ሲመለከት የተመዘዘ ሰይፍ በእጁ የያዘ አንድ ሰው ከፊቱ ቆሞ አየ። ኢያሱም ወደ እርሱ ቀርቦ ከእኛ ወገን ነህ ወይስ ከጠላቶች ሲል ጠየቀው። እርሱም አይደለሁም፣ ነገር ግን የእግዚአብሔር ሰራዊት አለቃ በመሆን እነሆ መጥቻለሁ ሲል መለሰለት። ኢያሱም በግንባሩ ተደፍቶ ሰገደ። ለጌታዬ ለባሪያው የሚነግረው ምንድን ነው አለ።
እሺ።
ልቀጥል ወይስ?
ኢያሱ ለማን ነው የሰገደው?
በፊቱ ለተገለጠው የእግዚአብሔር ሰራዊት አለቃ።
እኮ ማን ነው? መልአክ ነው አይደል?
መልአክ ነው።
እሺ፣ ተሳስቷል ኢያሱ?
አዎ፣ ተሳስቷል።
ተሳስቷል የሚል ማስረጃ ስጠኝ። ምክንያቱም ኢያሱ እኔና እግዚአብሔር፣ ይኸውልህ፣ እኔና ቤቴ እግዚአብሔርን እናመልካለን፣ የምታመልኩትን ዛሬ ምረጡ ያለ ኢያሱ፣ እግዚአብሔር ደስ የሚሰኝበት ኢያሱ አንድም ቦታ ላይ በኢያሱ እግዚአብሔር ተቆጥቶ ተከፍቶ አያውቅም። ኢያሱን እንዲህ ተሳስታል ያለበትም አንድም ቦታ የለም። ተሳስቷል ካልክ አሳየኝ ማስረጃ።
የተሳሳተበትም እንትኑ ልንገርህ።
እዛው በኢያሱ ላይ፣ ከመጽሐፈ ኢያሱ ላይ አሳየኝ። ምክንያቱም እግዚአብሔር ኢያሱን ተሳስታ ብሎ የቀጣበትን ክፍል ስጠኝ።
የቃላት ጨዋታ አታርገው። ወይም ደግሞ እጅግ ጋር ተሳስቷል። አሁን እኮ ተሳስቷል የምልህ
ወንድሜ፣ ኢያሱ ተሳስቷል ካልክ ትልቅ claim ነው ያረከው። ስለዚህ ኢያሱ መሳሳቱን ተሳስቷል የተባለበትን የጠየኩ እሱን አይደለም፣ የጠየኩ እሱን አይደለም።
አዎ ልክ አይደለም። እንደ መጽሐፍ ቅዱስ ልክ አይደለም። በእኔ እኮ አይደለም።
የጠየኩ ኢያሱን specific አንስቼ የሰጠሁት ኢያሱ ተሳስቷል ካልክ ኢያሱ ተሳስቷል የተባለበት ማስረጃ ጥቅስ አልልህም።
ለምን ተሳሳተ አልክ በለኝ። እሺ፣ ለምን ተሳሳትክ አልክ በለኝ።
እንደዛ እኔ ጥቅስ ነው የሰጠሁት። ምንም አንዴ ስማኝ ስማኝ፣ ኧረ አንዴ ስማኝ ወንድሜ ወንድሜ የሰጠው ጥቅስ specifically ኢያሱን ነው የሰጠው አይደል?
አየህ እሱን ነዋ። ይኸውልህ አሁን አንተ በምትፈልገው ወይ እንድፈስልህ ከፈለግ እንግዲህ አዎ።
ኢያሱ የሰገደበትን አሳየው። ኢያሱ ተሳስቷል አልክ አንተ።
ልክ እኮ እኔ አልሰገደም እ
አንዴ እኔ ኢያሱ እንደሰገደ ሳሳየህ አንተ ደግሞ ኢያሱ ተሳስቷል አልክ አይደል?
አዎ።
ኢያሱ መሳሳቱን proof አድርግልኝ። ተሳስቷል ተብሎ እግዚአብሔር የቀጣበትን፣ እግዚአብሔር ኢያሱን ተገልጦ ኢያሱ በዚህ ስራ ተሳስተሃል ያለበትን ማስረጃ ስጠኝ።
ይኸውልህ አሁን አንተ proof አታርገው። የኔ እንትን proof አታርገው። እኔ ኢያሱ ስለ እንደዚህ ስለተሳሳተ እግዚአብሔር ቀጥቶታል ብዬ አልተናገርኩም።
ማስረጃ ስጠኝ ያልኩት እኔ ኢያሱ መሳሳቱን እግዚአብሔር ተሳስተሃል ያለበትን ማስረጃ ስጠኝ።
እኮ እሺ፣ እኮ እግዚአብሔር ተሳስቷል እዚህ ጋር ቃል ጋር ይላል አላልኩህም። አሁንም ቢሆን specific አንተ እየፈለክ ያለኸው የሆነ አረፍተ ነገር ትመሰርትና ይህንን አረፍተ ነገር የራሴ መሰረት ከሆነ አረፍተ ነገር ከቃሉ ስፈልግ ከሆነ ያልከኝ
እሺ በቃ አስወጥቻለሁ። ምክንያቱም ድካም ነው። ራስ መሰረትኩ አልከኝ ጭራሽ።